ጤና ይስጥልኝ ተመልካቾቻችን። ይህ በየሳምንቱ እሁድ ከ7 ሰዓት እስከ 8 ሰዓት የሚተላለፈው ቁም ነገርና ጨዋታ በትውስታ የተባለው ፕሮግራማችን ነው። የዛሬው እንግዳዬ ፕሮፌሰር ደምሴ ሀብቴ ይባላሉ። ፕሮፌሰር፣
ጤና ይስጥልኝ።
እድሜዎት ወደ 82 ዓመት ነው። ግን ሳዮት በጣም ቆፍጣና ንቁ ኖት። ሚስጥሩን ይነግሩኛል?
እኔ እግዚአብሔር ሰጥቶኝ ነው ለማለት እችላለሁ። አንድ ሰው አጭር ይሁን ረጅም ይሁን ቶሎ ያርጅ አያርጅ የሚባለው በጂንስ እና በምን የተወሰነ ስለሆነ እኔ እንጃ ለምን እንደዚህ እንደሆንኩ።
ምን ስፖርት ይሰራሉ?
አዎ፣ ስፖርት ሁልጊዜ ከልጅነት ጀምሮ አዎ፣ ኳስ ጨዋታ እና አብዛኛውን በኳስ ጨዋታ ነው። ለሌላው ብዙ አልሳተፍም። በእግር መሄድ፣ walk፣ ቁጭ ማለት አልወድም።
እንዲሁም ሳዮት ደግሞ ፊቶ ሁል ጊዜ ብሩህ ነው፣ ፈገግታ አይለየውም። ምክንያቱ ምን ነው?
እኔ እንጃ፣ ሁልጊዜ ጥሩ ጥሩ ነገር ማሰብ ጥሩ ነው እና እኔ በጠቅላላው ጨዋታ እወዳለሁ። መሳቅ፣ ሰው ማሳቅ እወዳለሁ። እንደውም ትንሽ ልጆቼም ኮሜዲያን ትሆናለህ ይሉኛል።
እስኪ እንግዲህ ወደ ልጅነት ህይወቶ ልመልሶትና የት ተወለዱ? የት አደጉ? የት ትምህርት ቤት ተማሩ? እስኪ ይንገሩ።
እኔ የተወለድኩት የነገሩ ወደ ሞጆ ከተማ አካባቢ ካራ ሚካኤል የሚባል ሰፈር ነው። ሉሜ ወረዳ፣ ሞጆ ከተማም ሉሜ ወረዳ ውስጥ ነው መሰለኝ ያለው። እና ከዛ ወደ ካራ ሚካኤል ወደ ሸንኮራ ጠጋ ይላል አንድ ጥቂት ኪሎ ሜትር ወደ ሸንኮራ ነው። እንትን አባቶቼ እናቶቼ አብዛኛዎቹ የመጡት ወደዛ ከተማ ነው።
የት ተማሩ?
እንግዲህ እንደ ልጅ እንደሆን ያው የቄስ ትምህርት ቤት ነው የምንማረው። አባቴ በጣም በትምህርት እንድንማር ትልቅ ፍላጎቱ በጣም የጠነከረ ስለሆነ ሁላችንም ትምህርት ቤት እንገባለን። እኔ እንዳልኩት የቄስ ትምህርት ቤት እድሜ እንጃ 4 5 አመት ሲሆን ገብቼ ከዛ ያው ፊደል፣ አቡጊዳ እና ሌሎችንም አንዳንድ የግዕዝ ትምህርት ተምሬ በ7 አመቴ ይመስለኛል ወደ የዘመኑ የትምህርት ቤት የጀመርኩት። ማለት ከሞጆ ወደ ደብረ ዘይት ለአንድ አመት ያህል መጣንና ትንሽ የእንግሊዝኛ ትምህርት፣ ግን ደንበኛ ትምህርት ቤት የገባሁት ይህ ደጃዝማች ገብረ ማርያም የሚባለው ትምህርት ቤት ነው፣ እዚህ አዲስ አበባ ውስጥ ያለው። እዛ የአንደኛ ደረጃ ትምህርት ቤት ጨርሼ ወደ ዊንጌት፣ ጀነራል ዊንጌት ትምህርት ቤት ሄድኩ። እንግዲህ ከዛ ጀነራል ዊንጌት ትምህርት ቤት 5 አመት ቆይቼ የሁለተኛ ደረጃ ትምህርቴን ጨርሼ ወደ ኮሌጅ፣ ዩኒቨርሲቲ ኮሌጅ of የአዲስ አበባ ዩኒቨርሲቲ ኮሌጅ ውስጥ ገባሁ። ዲግሪ አይሰጥም ነበር በሳይንስ፣ ግን በሳይንስ እና በ art ይከፋፈላል። በሳይንስ ውስጥ የባዮሎጂ section አለ፣ ሌላው ደግሞ የ engineering እና mathematics section አለ። ስለዚህ ምርጫ ያለን ከሁለቱ አንዱ መሄድ ነበረ። እኔ ሳስበው ባዮሎጂ ትምህርት ነው የሚያምረኝ እና ደግሞ ሐኪም ለመሆንም ሀሳብ ስለነበረኝ ባዮሎጂ ትምህርት ቤት ውስጥ ገባ። እዛ 3 አመት ተምረን intermediate certificate አግኝተን፣ ያን ጊዜ ዲግሪ አይሰጥም ነበር። አዲስ አበባ ዩኒቨርሲቲ ኮሌጅ በተቋቋመ በሶስተኛው አመት ነው መሰለኝ እኔ graduate ያደረኩት።
በስንት ዓመተ ምህረት ነው?
ዊንጌት ውስጥ የነበርኩት 1944 እስከ 48 49 ነበር። ከዛ ከ52 በፈረንጆች አቆጣጠር ነው እንግዲህ ይቅርታ፣ ከ52 እስከ 55 የነበርኩት ዩኒቨርሲቲ ኮሌጅ ነበር።
ከዛ አሜሪካን መንግስት ባቀረበው scholarship ብዙ ብዙ ኢትዮጵያኖች ወደ የአሜሪካን ዩኒቨርሲቲ፣ የቤሩት አሜሪካን ዩኒቨርሲቲ የሚባል አለ እና ዩኒቨርሲቲው የአሜሪካ ሆኖ ግን የተቋቋመው እዛ ቤሩት ሌባኖን ውስጥ ነው፣ ሊባኖስ ውስጥ ነው። እዛ ገብቼ አንድ አመት Bachelor of Science አግኝቼ በ1956 ዓመተ ምህረት medical school ውስጥ ገብቼ ሕክምና ትምህርት ቤት ውስጥ ገባሁ። ተምሬ ሕክምና ዲግሪዬን እንደገና በፈረንጆች አቆጣጠር በ1961 ሰኔ መጨረሻ ላይ የሐኪምነቴን ዲግሪ አገኘሁ። እንግዲህ ይሄ ነው ዋናው መሰረታዊ ትምህርቱ።
በዛ ሰዓት አብራችሁ scholar ያገኛችሁ ሰዎች ነው የሚያስታውሷቸው አሉ?
አዎ አሉ። ከዚህ ስንሄድ አራታችን አብረን ተያይዘን ሄድነው ቤሩት። አንደኛ ዶክተር አድማሱ ተፈራ የሚባል ነበረ። አሁን በህይወት የለም። በጣም ጎበዝ brilliant ተማሪ ነበረ። ግን unfortunately ብዙ አልቆየም፣ ሞተ። እዚህ ሀገር መጥቶ ከሰራ በኋላ የኩላሊት specialist ነበር። ሌላው ዶክተር ማሞ አማረ የሚባል ነው። እሱ አሁን ያለው አሜሪካ ውስጥ ነው። ፕሮፌሰር ነው። የ hematology የደም እዛ ፕሮፌሰር ሆኖ ይኖራል። አሜሪካን ሀገር ቴክሳስ ውስጥ ነው። ሶስተኛ ሌላው ሽመልስ ገበየሁ፣ ዶክተር ሽመልስ ገበየሁ የሚባል አሁን እሱ እዚህ ነው ያለው። እሱ internist ነው። እና አራተኛው እኔ ነኝ ማለት ነው።
እርስዎ በምንድን ነው specialize ያደረጉት?
በኋላ እንግዲህ አሁን በህፃናት ሕክምና ነው። እንግዲህ ሐኪም ከሆንኩ በኋላ 4 አመት እዚህ የኢትዮ Swedish ህጻናት ሕክምና ክሊኒክ ውስጥ ከስዊድኖች ጋር ሰርቼ በ1965 ፈረንጆች አቆጣጠር ለ specialty training ወደ ኒውዮርክ ከተማ ሄጄ የኮርኔል Medical Center የሚባል ኒውዮርክ ሲቲ ሆስፒታል ውስጥ አለ። እዛ 2 አመት ቆይቼ የ specialty certificate ን አግኝቼ፣ የአሜሪካን ሀገር specialty certificate በዩኒቨርሲቲዎች አይደለም የሚሰጠው፣ አለ ሌላ ድርጅት አለ። ፈተና ይወስዳል ሰው ሁሉ። ትምህርቱን የሚማረው የ teaching hospital ውስጥ ነው። ከዛ አግኝቼ ወደ አዲስ አበባ ተመለስኩ።
እስቲ ወደ ኋላ ልመልሶት። በወጣትነት እድሜዎት በልጅነቶት ምን ነበር የሚወዱት? ምን ያስደስተዎት ነበር?
እንግዲህ ወጣት በስንተኛው እድሜ መሆኑን አላውቅም። ኳስ ጨዋታ እወዳለሁ። መጽሐፍ ማንበብ በጣም እወዳለሁ። ለምሳሌ ዊንጌት ሆነን መጽሐፍ እንደ ልብ አይገኝም። አንድ ጥሩ መጽሐፍ ከተገኘ፣ ልብ ወለድ ለምሳሌ የሆነ መጽሐፍ ሲገኝ፣ ለምሳሌ አንዱ ያመጣ እንደሆነ ለብዙ ጊዜ ሊያቆይ ስለማይችል ለ12 ሰዓት፣ ለ18 ሰዓት እንዲህ እየተባለ ይሰጣል ለመጨረስ። እና አንዳንድ ጊዜ እንደዚህ ለማድረግ ሌሊት ቁጭ ብለን እናድራለን ማንበብ። Anyways መጽሐፍ ማንበብ እወዳለሁ።
ኳስ ስንት ቁጥር ይጫወታሉ?
ኳስ መቼስ ኳስና በሰውነት ግዙፍ አለመሆን የሚቃረኑ ናቸው። ሆኖም እኔ የአዲስ አበባ ዩኒቨርሲቲ ኮሌጅ team ውስጥ እጫወት ነበር። ካምቦሎጆ ሁሉ እጫወት ነበር። እና ከነ አየለ ጅቦ ከሚባሉት ጋር፣ ከእነሱ ጋር እና የአዲስ አበባ ዩኒቨርሲቲ ኮሌጅ team፣ የኳስ team ኡ ልክ እንደ ከነ ቅዱስ ጊዮርጊስ ከሁሉም ጋር አንድ team ሆኖ ይጫወት ነበር። እና ለ1 ለ2 አመት ያህል እዛ ተጫውቻለሁ እኔ።
ስንት ቁጥር ለብሰው?
10 ቁጥር መሰለኝ።
አጥቂ ነበሩ?
አጥቂ ነኝ። አዎ።
ፈጣን ነበሩ ማለት ነው ሩጫ ላይ?
ትንሽ በጣም የኔ physically በጣም ትንሽ ስለሆንኩ አዎ፣ በግድ አብዶ ምናምን መስራት አስፈላጊ ነበር።
እሺ፣ ሌላስ እንደው ከኪነ ጥበብ ዘርፍ አሁን ለምሳሌ ወይ ሙዚቃ ወይ የሆነ ነገር ግጥም መጻፍ?
ይገርማል። እንደዚህ አይነት ነገር ብዙ የለኝም እኔ በጠቅላላው ግጥም መጻፍ በጭራሽ ስጦታ የለኝም። ብዙም አልሞከርኩም።
ምንም አይነት ግጥምም ጽፈው አያውቁም?
በጭራሽ ምንም።
ድሮ እኮ ከጓደኛ ጋርም እንደው መጻጻፍ አለ፣ አበባ መሳል፣
የፍቅር የምናምኑ። እኛ በእኔ እድሜ ያን ጊዜ የነበርነው እንግዲህ high school ምናምን የነበርንበት ጊዜ አብዛኛው ስራችን ኳስ መጫወትና ማጥናትና ጥሩ grade ማግኘት ነበረ።
ኳሱ ላይ ነው የሚያተኩሩት።
ኳሱ ላይና መጽሐፍ ማንበብ ላይ።
መጽሐፍስ መጻፍ?
እንግዲህ ያው በግድ በትምህርት ጊዜ ይሄን ስሩ፣ ይሄን ጽፉ፣ ጻፉ የምንባለው ነገር አለ። አዎ፣ እሱን እንጽፋለን እንጂ ይሄ ለራሴ እንደው ድርሰት አይነት ነገር እንደ ግጥም ስለ ሀገር ሁኔታ ስለ ምናምን የለሁበትም።
ከአሜሪካ ዩኒቨርሲቲ ተምረው ተመለሱ። Specialize አድርገው ተመለሱ።
የህፃናት
ከዛ በኋላ የት ተመደቡ?
ከዛ በኋላ እኔ በፊትም ሐኪም እንደሆንኩ የገባሁት የኢትዮ Swedish የህጻናት ሕክምና ክሊኒክ የሚባለው ነበር። ያን ጊዜ እኛ ከቤይሩት ሐኪሞች ሆነን ስንመጣ ጤና ጥበቃ እየዞራችሁ ሆስፒታሎችን እዩና የት ለመስራት እንደምትፈልጉ ንገሩን ይባላል። የፈለግነው ቦታ ለመግባት ብዙ ምርጫ ነበረ። ያን ጊዜ እኔ እየጎበኘሁ ልዩ ልዩ ሆስፒታሎችን ስንጎበኝ የኢትዮ Swedish ህጻናት ሕክምና ክሊኒክ በጣም በሁለት ነገር ማረከኝ። አንደኛ ነገር ልጆች እወዳለሁ። ሁለተኛ ነገር በጣም ንጹህ ነበረ ሆስፒታሉ። አብዛኛዎቹ ሰራተኞች ነርሶችም ሐኪሞችም ስዊድኖች ነበሩ። ጥሩ ነበረ atmosphere ኡ እና እሱ ልሁን ብዬ ገባሁ። በፊትም ልጆች እንዳልኩት ልጆች እወዳለሁ እና ምናልባት ሌላም ነገር ልሆን እችል ይሆናል፣ ግን በህፃናት ሐኪም መሆኔ ደስ ብሎኛል መቅረቴ በዛው።
የህፃናት ሐኪም መሆን ከሌላው በምንድን ነው የሚለየው?
Well፣ በመሰረቱ እንግዲህ ህፃናት በደንብ ካልተያዙ፣ ለምሳሌ ምርመራ ሲደረግ በአንዴ ልብስህን አውልቅና ልመርምር በስቴቶስኮፕ ማለት አስቸጋሪ ይሆናል ለልጆቹ፣ እሪ ነው የሚሉት። ስለዚህ ብዙውን ጊዜ ከእነሱ ጥሩ ግንኙነት መፍጠር ያስፈልጋል። ከልጆቹ ጋር ገና እናትየዋ ይዛ መጥታ ልጁ ከእናትየዋ ጋር ስንናገር ከልጁ ጋርም at the same time ግንኙነት እንዳይፈራ እንዳትፈራ ማድረግ። ብዙ ጊዜ ለምሳሌ መመርመሪያዬን እሰጣቸዋለሁ ለልጆቹ፣ መመርመሪያ ያሉ በኋላ ያ መመርመሪያ ሰውነታቸው ላይ ሲሆን አይደነግጡም።
አንዳንድ ጊዜ ልጆች ብዙ ጊዜ አሁን ለምሳሌ ሲጠግቡ እንኳን ቆረጠን ነው የሚሉ እንጂ ጠገብኩ አይሉም ብዙ ጊዜ። እና የልጆች ባህሪ ይለያል ከአዋቂ።
አዎ በጣም።
እና እንደው የተለያየ ገጠመኞች ይኖራል ምናልባት፣ እና እንደው ለመመርመርም የሚቸገሩበት ጊዜ የለም?
አለ፣ ግን ሁልጊዜ እኔ የምለው ምንድነው፣ ልጆች አይዋሹም። አዋቂ ሐኪሙን በደንብ እንዲመረምራቸው ብለው የሆነ ያልሆነውን ነገር ይጨምሩለታል። ግን ህፃን ያ የምናየው ነው። ቢበዛ ማልቀስ ነው እንጂ ብዙ ሐኪምን ወደ ሌላ ነገር የሚያታልል ነገር ውስጥ አይሰሩም። አሁን ትልቅ ሰው ሲሆን ምንን ነው የሚያምህ? ያቃጥለኛል፣ ሁለመናዬን ወይንም ነገሩ የማይያያዝ እንደዚህ አይነት ችግር ልጅ ላይ አይኖርም፣ ብዙውን ጊዜ አይኖርም።
ህጻናት ላይ አይኖርም።
ህጻናት ላይ አይኖርም። ቀስ እንዳልኩት መጀመሪያ ቀስ ብሎ ጥሩ ግንኙነት መፍጠር ከልጁ ጋር፣ ከ of course ከእናትና ከአባቱም ጋር ጥሩ ነው። እና ቀስ ብለው ከተያዙ ብዙውን ጊዜ ልጆች እንትን ይላሉ፣ ይሰማሉ፣ ይተባበራሉ።
አሁን ህጻናት አሉ። አሁን ለምሳሌ ምንም የማይናገሩ፣ ምንም እንትን እንዳይሉ ለነሱ የምርመራ ሁኔታ ይለያል። እንዴት ነው?
አዎ፣ እንግዲህ አንደኛ ነገር ከእናትየዋ ወይም ከአባትየው ወይም ከልጁን የሚጠብቁ ሰዎች ነው ብዙውን ነገር የምናገኘው። ልጁ ወይም ልጅቷ ብዙ የሚያሳስት ነገር እኔ አይሰጡኝም። ያለቅስ ቢበዛ ማልቀስ ነው በቃ ቢያማቸው። አዋቂ ከሆነ ግን የበሽታውን ትርጉም interpretation በሌላ ነገር፣ ሰይጣን ይዞኛል ወይም እንደዚህ የማይሆን ነገር ይላሉ ልጆች። እንደዚህ አይነት ነገር ውስጥ አይገቡም።
ፈልገው ነው የህጻናት ሐኪም የሆኑት?
አዎ፣ እና ምንም ቅሬታ የለኝም። ያን ጊዜ ብዙ አልነበርንም። የሐኪሞች ቁጥር በጣም ጥቂት ስለሆነ በማንኛውም ቅርንጫፍ ውስጥ፣ ሕክምና ቅርንጫፍ ውስጥ ብንገባ ችግር አይኖርም። ጤና ጥበቃም ችግር አይኖረውም።
እሺ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎዬ የምልበት ሕይወቴ ጊዜ አጣ፣ እፎዬ የምልበት ሕይወቴ ጊዜ አጣ። የትዝታ ስሜት ልብ ላይ ነዳጅ፣ የትዝታ ስሜት ልብ ላይ ነዳጅ፣ አይጠፋም ምንጊዜም ይዳፈናል እንጂ፣ አይጠፋም ምንጊዜም ይዳፈናል እንጂ። ታዝኚልኝ ነበረ ብታይኝ በእውነቱ፣ ታዝኚልኝ ነበረ ብታይኝ በእውነቱ፣ ከሰውነት ወጣሁ ትዝ ብሎኝ የጥንቱ፣ ከሰውነት ወጣሁ ትዝ ብሎኝ የጥንቱ። ትዝታሽ በርቀት የሚወረወረው፣ ትዝታሽ በርቀት የሚወረወረው፣ በድንገት ገባና ልቤን ቦረቦረው፣ በድንገት ገባና ልቤን ቦረቦረው። እሄ በማለት እድሜን ልጨርሰው፣ እሄ በማለት እድሜን ልጨርሰው፣ በዓይን እያየሁሽ ነው ሆዴን የሚብሰው፣ በዓይን እያየሁሽ ነው ሆዴን የሚብሰው። እህ ማለትን ማንም አያውቀው፣ እህ ማለትን ማንም አያውቀው፣ ከልብ ውስጥ ገብቶ ካላስጨነቀው፣ አጥቼ አውቃለሁ አንድ እንጀራ መቼ አጥቼ አውቃለሁ አንድ እንጀራ ራቴ። ወየው ጉድ ስንታለ በሆዴ፣ ወየው ጉድ ስንታለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ፣ አምቄው ነው እንጂ ኑሮዬን በዘዴ። እህን በልቤ እኔው ላጉረምርመው፣ እህን በሆዴን እኔው ላጉረምርመው፣ አያዋጣም ጭራሽ ለሰው ባማክረው፣ አያዋጣም ጭራሽ ለሰው ባማክረው።
ፕሮፌሰር፣ አሁን ደግሞ እስኪ ወደ ሌላ ህይወቶ ልወሰዶትና ትዳር በመቼ ነው የመሰረቱት?
ትዳር በ1964 ፈረንጆች ነው። 64 ሐምሌ 4 ነው መሰለኝ። ከተጋባን ከባለቤቴ ጋር 53 አመታችን ነው።
እንዴት ተገናኛችሁ?
እንደ አጋጣሚ እኔ ቤሩት ሆኜ ስማር እሷም ለመማር መጣች። ቤሩት አንድ ዩኒቨርሲቲ ውስጥ አይደለም፣ ሌላ ነው። የእሷ ቤሩት College for Women የሚባለው ጋር መጥታ ትማር ነበር። እኛ ደግሞ ብዙ ኢትዮጵያኖች ነበር በነገራችን ላይ አሜሪካን ዩኒቨርሲቲ ቤሩት አንድ ጊዜ እስከ 100ም እንደዚህ እንሆን ነበር። Anyway እዛ ሆነን እኛ የነበርን ጊዜ ምናልባት አንድ 20 30 ብንሆን ነው። እሷ እዛ መጣች እና ከብዙ ፉክክር አሸንፌ።
ፉክክር ሲባል በወቅቱ ኢትዮጵያውያን ናቸው የሚፎካከሩት።
ናቸው። አዎ፣ ኢትዮጵያውያን አዎ፣ እንደሱ ሆንና እኔ በቃ አንድ 4 አመት አብረን ዩኒቨርሲቲ እኔ አዎ አንድ 4 አመት እሷ መጀመሪያ high school ሏን የጨረሰችው እዛ እንትን ማነው ሌባኖን ነው።
ቤሩት።
አዎ፣ እና እኔ ሄጄ ከ2 አመት በኋላ ነው እሷ የራሷን የ bachelor ዲግሪዋን ጨርሳ የመጣችው።
ምንድን ነው ያጠኑት እሳቸው?
እሷ home economics ነው። በኋላ ከዚህ bachelor በኋላ ወደ አሜሪካን ሀገር ሄዳ እሷም በ graduate degree በ nutrition አግኝታ መጥታ ለብዙ አመት ትምህርት ሚኒስቴር የማነው ስሙ የኢትዮ የ tourist organization ውስጥ ከዛም አንድ NGO ውስጥ ዩኒሴፍ ምንም ቦታ ብዙ ሰርታለች።
እና እዛው ነው ግንኙነት?
የተጋባነው እዚህ ከመጣን በኋላ ነው። እሷ እንግዲህ እኔ እዚህ በመጣሁ ከ2 አመት በኋላ ነው ጨርሳ የመጣችው።
እስከዛ ድረስ እንግዲህ እንዳልነጠቅ መቼስ በየጊዜው
ደብዳቤ ጽፎ እና እሳቸውም ቃላቸውን ጠብቆ መጡ።
አዎ።
ኋላ አዲስ አበባ
እዛ በመጣች በአመቱ ተጋባን። እኔ 61 ጨረስኩ፣ እሷ 63 ጨረሰች። በ64 ተጋባን።
እስቲ በዚህ መካከል ላይ እስቲ ስንት ልጆች አፈሩ?
ሁለት ልጆች፣ ሁለት ሴቶች ልጆች።
ሁለት ልጅ።
እነሱ ደግሞ ሁለት ሁለት ወልደው አራት የልጅ ልጆች አሉ።
አራት የልጅ ልጆች።
አዎ።
እዚሁ ሀገር ናቸው ወይስ ውጭ?
አንዷ እዚህ ናት፣ ሌላዋ አሜሪካን ሀገር ናት ያለችው።
አሜሪካን ሀገር ናት።
እዚህ ያለችው ትልቋ ናት። እሷም ትምህርቷ በኢኮኖሚክስ ነው፣ development economics graduate የተማረችው አሜሪካን ሀገር ነው bachelor degree። ከዛ በኋላ እንግሊዝ ሀገር ሄዳ graduate degree in economics፣ development economics አግኝታ አሁን እዚህ የራሷን ስራ እየሰራች ነው፣ የራሷ ቢዝነስ። ያችኛዋ ሁለተኛዋ ትንሿ pediatrician ናት። እኔ ምንም አልገፋዋትም pediatrician ሁኚ ብዬ። እሷ መርጣ ገብታ አሁን የዋሽንግተን አካባቢ ጎበዝ economist፣ ማነው ጎበዝ pediatrician የህፃን ሐኪም ሆና ትሰራለች።
የህጻናት ሐኪም። እስቲ በትዳር ህይወት መካከል እንግዲህ መቼም ሰው 53 አመት ሲኖር በጣም ብዙ ብዙ ፈተናም ሊኖር ይችላል። ጥሩ ጥሩ ነገሮችም ሊኖር ይችላል። እስኪ እንደው የገጠማችሁ ነገር አሁን ለትውልዱ ትምህርት ሊሆን የሚችል ነገር እስኪ።
እንደ አጋጣሚ ሆኖ እኔና ባለቤቴ ምንም ትልቅ ጥላቻ ወይም ችግር ገጥሞን አያውቅም በመካከላችን። እና ይሄ ለምንድን ነው? Most likely ስለምንዋደድ ነው። እና ብዙ ብዙ ችግር በኑሯችን አጋጥሞን አያውቅም በእውነት።
አንዳንድ ጊዜ ምንድን ነው የእኛ ሀገር ማህበራዊ ኑሯችን ይሰፋል።
አዎ።
ለምሳሌ የባል ወገን፣ የሚስት ወገን የሚባሉ ነገሮች አሉ። መረዳዳቱ ደግሞ የእኛ በጣም ከሌላው የሰፋ ነው። በርቀት ከመርዳትም ይልቅ አጠገባችን አምጥተን ማስተማር፣ ማሳደግ ምናምን ነገሮች አሉና በዛ መካከል አንዳንድ ጊዜ ፈተናዎች ይገጥማሉና ምናልባት በዚህ አንጻር የገጠማችሁ ነገር አለ ወይ?
እንደ አጋጣሚ ሆኖ ምንም ችግር አላጋጠመንም። ለምሳሌ የእሷ እህቶቿ ሆኑ ወንድሞቿ ለእኔ ወዳጆቼ፣ ዘመዶቼ ናቸው። አሁን አሜሪካን ሀገር ያለ ወንድም አላት። ከእሷ እኩል ነው እኔ እና እሱ የምንዋደደው። ምንም ችግር አጋጥሞኝ አያውቅም በዚህ ነገር really። አንዱም እንግዲህ ስራ ብዙ ስለሚኖር ይሆናል፣ አላውቅም። እሷም ትሰራ ነበር continuously እና ችግር የለንም። ልጆቻችንን ማሳደግ ብዙ ኃላፊነት ያለው ነገር ነበረ። እና no ደህና የፈተና በጋብቻ ኑሮዬ ውስጥ ፈተና አላጋጠመኝም።
አጋጥሞት አያውቅም? እሺ፣ በሌላውስ አሁን ለምሳሌ በስራ ቦታ ላይ፣ በአካባቢ ላይ ወይ ደግሞ አሁን እኛ ሀገር ብዙ ጊዜ ስርዓቶች ይቀያየራሉ። በስርዓቱ ውስጥ የገጠሙት ፈተና አለ?
አዎ፣ እሱ አለ። እንግዲህ የህፃን ሐኪም ሆኜ ስሰራ እስከ የሆስፒታሉ ዲሬክተር ድረስ ሆኜ ሰርቻለሁ። የኢትዮ ስዊድሽ የህጻናት ሕክምና ክሊኒክ። ያን ጊዜ እንግዲህ ትንሽ ከሰራተኞች ጋር ዲስፕሊን ለማስከበር አንዳንድ ነገር ለማድረግ አይጠፋም ትንሽ ግጭት። ግን ለእኔ እንደው ትንሽ ፈተና የነበረኝ የአዲስ አበባ ዩኒቨርሲቲ የ Faculty of Medicine dean ሆኜ ለ6 ዓመት ነው መሰለኝ፣ አዎ፣ ለ6 ዓመት ሳገለግል ያን ጊዜ problem ነበር። እንግዲህ as a dean አስተማሪዎች ሲጣሉ ሁለቱም ጥፋተኞች ናቸው አይባልም፣ ሁለቱም ትክክል ናቸው አይባልም። አንዱ ጋር መወሰን አለ። በዚህ በዚህ ችግር ነበረ። ደግሞ ለውጥ በመጣበት ጊዜ ያን ጊዜ
የትኛው?
በጠቅላላ የመጀመሪያው፣ አዎ፣ እንደዚህ አይነት ነገር አታስተምሩ፣ ይሄን አስተምሩ ምናምን የሚል ነገር፣ አዎ፣ እንደሱ እንደሱ ሲል ጥሩነቱ እኛ አብዛኛው የሕክምና ፋክልቲ ችለን እምቢ ብለን ሕክምናውን አስተማርን።
66? የሶሻሊስት ርዕዮተ ዓለም።
ፕሮግራም ለውጡ ሲባልም ፕሮግራሙን ውጤቱን የሚቀንስ፣ የሕክምና ትምህርታቸውን የሚቀንስ አናደርግም ብለን እንትን ብለናል። ግን በመሃል ላይ ዲን ሲሆን አንዱ አንዱን ከስራ ኃላፊነት መለወጥ ማለት ምናምን ሲሆን ትንሽ friction ነው፣ ትንሽ ግጭት መፈጠሩ አይቀርም። እሱ ለእኔ በጠቅላላው በህይወቴ ውስጥ አዎ ከሁሉም ችግር የነበረው የሕክምና faculty dean ሆኜ ስሰራ ነው።
የፕሮፌሰርነት ማዕረጉን መቼ ነው ያገኙት?
በፈረንጆች አቆጣጠር እንግዲህ ዲን የሆንኩት በ83 ነው። ፕሮፌሰር የሆንኩት በ80 ነው። እንደ አጋጣሚ ሆኖ ይሄ ፕሮፌሰር ማዕረግ የተሰጠው ለመጀመሪያ ጊዜ በእኔ ላይ ነው የተጀመረው።
በእርሶ ነው የተጀመረው?
በእኔ ነው የተጀመረው። አዎ። ከዛ በኋላ
ከዛ ቀደም ብሎም አልነበረም?
አልነበረም። እንግዲህ አዎ አልነበረም። ለነገሩ ሊሆኑ የሚችሉ ይኖሩ ይሆናል፣ ግን እንትና
የመጀመሪያው ሰው ነው።
አዎ የመጀመሪያው እኔ ነኝ። የሕክምና ፋከልቲም ዩኒቨርሲቲውም በጠቅላላው የፕሮፌሰር ማዕረግ የተሰጠው መጀመሪያ የአዲስ አበባ faculty medicine ውስጥ ነው። የሕክምና ፋከልቲ ውስጥ ነው።
እንደው ስራ ላይ ባለዎት ነገር ምንድነው የሚከተሉት? አሁን ለምሳሌ ከዲሲፕሊን አኳያ የእርስዎ እንዴት ነበር አቋሞት?
እኔ strict ነኝ። እኔ supervise የማደርገው ሰራተኛ ስራውን መስራት አለበት በደንብ፣ የሚጠበቅበትን ኃላፊነት መወጣት አለበት። አለበለዚያ strict፣ አዎ strict ነኝ በጣም። አብሶ የህፃናት ሕክምና ክፍል department አዲስ አበባ ዩኒቨርሲቲ ውስጥ የታወቀ ነው። በጣም እንትን ዲሲፕሊን እና ምናምን demand የሚያደርግ እና በጣም popular ም አልነበርንም በዚህ ምክንያት።
በሌላ በኩል ደግሞ ዶክተር አክሊሉ ሀብቴም ወንድሞት ናቸው።
አዎ።
እሳቸውም የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ነበሩ።
ነበር። አዎ።
እንዴት ነው ቤተሰቦቻቸው ለትምህርት የሚሰጡት እንዴት ነበር? እስኪ እንደው ቢነግሩኝ። እንዴት ነው አባቶት የተማሩ ሰው ነበሩ ወይስ እንዴት ነው ቤተሰባቸው?
አባቴ በጣም እኛ እንድንማር በጣም በጣም የሚሞክር ሰው ነበረ እና ደግሞ ምንም ምርጫ አልነበረንም፣ መማር አለብን። እና እንግዲህ እንደ አቅሙ መጀመሪያ ያው ሁላችን አሁን ጋሽ አክሊለ
ታላቆት ናቸው።
በህር ልጅ ነው እሱ፣ እንደውም እኔ አራተኛ ነኝ፣ እሱ የመጀመሪያ ነው። ሁሉ በሁሉ ስንት ነን? ዘጠኝ ነን። እና
ዘጠኛችሁም የተማራችሁ ናቸው?
ነን። አዎ።
ሴቶች አሉ?
ሴቶች አራት አሉ። አሁን እነሱ ሁሉም የተማሩ ናቸው። ቢያንስ ቢያንስ ሁለተኛ ደረጃ የጨረሱ ናቸው። ዲግሪ ያላቸውም አሉ። In fact ሶስቱ፣ አምስት ወንድ አራት ሴት ነን። ሶስቱ ሴቶቹ ሁሉም ተምረዋል። ሁላችንም ተምረናል።
አባቶትስ?
አባቴ እንግዲህ ድሮ እዚህ ማነው ስሙ የባቡር ምንድነው ስሙ ጠፋኝ። እዛ ውስጥ ይሰራ ነበረ።
ምድር ባቡር ኩባንያ።
አዎ።
እሺ።
እና አንዳንዴም ቲኬት ቆራጭ ሆኖ ወደ ጅቡቲም ኖሯል ለጥቂት አመት። እና ፈረንሳይኛ ይናገራል፣ ይጽፋል። እንትን የአማርኛውን እስከ መጨረሻ ድረስ ተምሯል። በሀገራችን እንትን ባህል ትምህርት።
እና ግን ዋናው እሱ አሁን የእሱ ጓደኞች ልጆች ሲታይ እንደሱ አጠንክረው ስለወተወቱ ልጆቻቸውን እንደኛ ሁሉም የተማሩ አይደሉም። እሱ ግን በጣም የትምህርት ጥሩነቱን የሚያምን ስለሆነ እንትን ችግር የለም፣ ማነው ችግር ይኖራል በደንብ ካልተከታተልን።
ዶክተር አክሊሉ አሁን የት ናቸው?
ዶክተር አክሊሉ አሁን እንግዲህ እሱ ወደ 87 አመት ሆኖታል።
87 አመት። ደህና ናቸው?
ደህና ነው። ጋሽ አክሊሉ በጣም ደህና ነው። እንትን መጽሐፍ ጻፈ፣ ሰምተህ እንደሆነ አላውቅም።
መጽሐፍ ጽፈዋል።
አሁን በቅርብ ስለ የ Ethiopian higher education፣ የአዲስ አበባ ዩኒቨርሲቲ ኮሌጅ ታሪክ እና እሱ እንግዲህ የ higher education ኢትዮጵያ ውስጥ እሱ እስካለ ድረስ የነበረው ነው። እንትን ሌላ ደግሞ ስለ indigenous የሀገር traditional ትምህርት አለ አይደለም፣ የቅስና ምናምን፣ እሱን የሚመለከት መጽሐፍ ጽፎ አሁን መቼ ዕለት ነው ያለ የሐምሌ 16 የጃንሆይ የተከበረ ጊዜ ያን ጊዜ ተመረቀ መጽሐፉ።
አሜሪካን ሀገር?
እዚህ።
እዚህ ነው የተመረቀው?
አዎ፣ አሜሪካን ሀገርም ይመረቃል፣ ግን መጀመሪያ የተመረቀው እዚህ።
መጥተው ነበር ማለት ነው እሳቸው?
አልመጣም፣ የለም፣ እሱ አልመጣም ነበር።
እሳቸውም እንደ እርስዎ የቤተ ክህነት ትምህርት ተምረዋል።
እኔ ምንም ተማርኩ አይባልም። እሱ እስከ መጨረሻው ድረስ ተምሯል። ለምሳሌ የቤተ ክርስቲያኑን አዎ ከቅስና የበለጠ ተምሯል። አሁንም አሜሪካን ሀገር ሆኖም ቤተ ክርስቲያን እየመራ ነው ያለው።
ቤተ ክርስቲያን እየመሩ ነው።
አዎ፣ እንትን በጣም active ነው ልበለው እንግዲህ መምራቱ የቅስናውን ነገር በደንብ ያውቃል። የሀገሩን ባህል በጣም ስለሚወድ።
እስከ መቼ ድረስ ነው የመንግስት መስሪያ ቤት ማለት እዚህ ኢትዮጵያ ውስጥ የሰሩት?
ከ1983 እስከ 89 እዚህ ዲን ሆኜ ሰራሁ። ከዛ በኋላ
በእኛ እስከ 82 ማለት ነው።
ነው እንግዲህ፣ አዎ፣ እንደሱ።
ከዛ በኋላ ወዴት ሄዱ?
ከዛ በኋላ እንደ አጋጣሚ ሆኖ አንድ ስራ አግኝቼ ወደ ባንግላዴሽ ሄድኩ።
በምን ስራ?
ባንግላዴሽ ውስጥ አንድ የታወቀ የምርምር ማዕከል አለ። በኤሽያና እንደውም በዓለም ውስጥ ጥሩ ነው የሚባል የምርምር ማዕከል ነው። International Center for Diarrheal Diseases Research ይባላል።
በምን ስር ነው?
እሱ
በ UN ስር?
ራሱን ችሎ፣ አዎ፣ ራሱን ችሎ የተቋቋመ ምንድነው በቪየና ኮንቬንሽን የተቋቋመ ነው። መጀመሪያ ጊዜ እንደተቋቋመ ብዙውን ገንዘብ የሚሰጠው የአሜሪካ መንግስት ነበረ። ከዛ በኋላ አብዛኛዎቹ donors ይሰጣሉ፣ አሁንም ይሰጣሉ። Anyway እዛ እኔ ከዛ በፊት ለቦርድ አባል ሆኜ ነበረ። እኔ እዚህ ሆኜ ቦርድ አባል ሆኜ ነበረ። ከዛ በኋላ ቦታ ተፈጠረና ዲሬክተሩ በድንገት resign ሲያደርግ እባክህ ሁን አሉኝና እኛም ሀገር እዚህ ትንሽ እንደው activity ማለት ብዙም የሚያጓጓ ነገር ስላልነበረ እሺ ብዬ ሄድኩ እና ስንት አመት ቆየሁ? ከ1989 እስከ 97።
እንዴት ነው ግን ባንግላዴሽ የተመረጠችበት ምክንያት እዛ ቦታ?
እዛ እሱ በጣም የቆየ ነው። የኮለራ
ኮሌራ
center ተብሎ ገና ባንግላዴሽና ፓኪስታን
ሳይለያዩ።
ሳይለያዩ እንትን የኮለራ በሽታ ዓለምን እያሰጋ ሲሄድ እና የአካባቢ ባንግላዴሽ እና የቤንጋል የሚባል የህንድ ከተማ ዋናው እንትን ሆነ፣ ብዙ ችግር ያለበት ስለነበረ።
ኮሌራ።
አዎ፣ አሜሪካኖች ከ NIH፣ National Institute Public Health፣ እነሱ ገብተው እዛ አቋቋሙ ይሄን ምርምር ማዕከል። ከዛ ከጥቂት ጊዜ በኋላ በቪየና ኮንቬንሽን እንደ ራሱን የቻለ international research center ተብሎ ተቋቋመ።
እርስዎ በምን ኃላፊ ነው? ተመራማሪ ነበሩ ወይስ?
አለቃ ነበርኩ። ዲሬክተር ነበርኩ።
ዳይሬክተር ነበሩ?
Executive director ነበርኩ።
ይሄ ዓለም አቀፍ ድርጅት ነው፣ ትልቅ እንትን ነው። የእርስዎን የስራ ልምድ ከማየት ነው ወይስ እንዴት ነው?
አዎ፣ እንግዲህ እንዳልኩት ይሄ ችግር ሲፈጠር ቦርድ አባል ነበርኩና እዛው ለጥቂት አመት እዛ ቦርድ አባል፣ ቦርዱ ነው እንግዲህ የሚመርጠው የዲሬክተሩን። ያን ጊዜ ለጊዜው እኔ ለአንድ አመት ነው እሺ ያልኩት። በኋላ ባክ ባክ ቆይ አሉኝ፣ ቆየሁ። እና እንደ አጋጣሚ ሆኖ የነበረው ችግር ማዕከሉ ያ ዲሬክተሩ ተወግዶ ነው የወጣው። እሱ የነበረውን ችግር ለማስወገድ ተብሎ ነው አንዱ ምክንያት እኔ የመጣሁት እንግዲህ።
አስወገዱ እንደተባለው።
እድል ነው ማለት ይችላል። አዎ፣ ያኛው ሰውዬው ትንሽ አብዝቶት ነበር። ያም ሆነ እኔ አዎ በቀላሉ ከሰራተኞቹ ጋር ተስማምተን ብለን፣ ከ donors ጋር ተስማምተን፣ ከሀገሩ መንግስት ጋር ሁሉ ጥላቻ ተፈጥሮ ነበረ። እሱን ሁሉ አስተካክለን፣ አዎ፣ እና ደህና ደህና 8 አመት አገለገልኩ። እና በዛ international recognition ሁሉ ያገኘሁት በዛ እዛ ውስጥ በነበረበት ጊዜ ነው።
እንዴት እንግዲህ ይህን ዓለም አቀፍ ድርጅት መምራት ከጀመሩ ለምንድን ነው ወደ የዓለም ጤና ድርጅት ዳይሬክተርነት ለምን አልተወዳደሩም?
እንግዲህ መጀመሪያ ከዚህ እዛው እያለሁ፣ ባንግላዴሽ እያለሁ World Bank እንፈልግሃለን እና ናና የአፍሪካ የጤና ክፍል ውስጥ senior አማካሪ ሆነህ ስራ አሉኝ። ያን መጀመሪያ ያገኘሁት offer እሱ ነበረ። እና ያን ጊዜ እሺ ብዬ ተቀበልኩ። እና አሜሪካ ማነው ባንክ፣ World Bank ዋሽንግተን ሄጄ another 8 አመት ሰራሁ።
አሜሪካን ሀገር።
አዎ። ለነገሩ ይሄ ሁሉ ወደዛ ከመሄዴ ሁሉ በፊት World Health Organization ጠይቆ ነበረ። እኔን እንደ ኃላፊው ሳይሆን እንደ senior staff እንድገባ ጠይቀው ነበር ነው። እንደውም በማን ነው ኮሎኔል መንግስቱ አንተ ለሀገር ታስፈልጋለህ፣ የት ልትሄድ ነው? የትም አትሄድም ተባልኩ።
እንዳይሄዱ ያኔ የተከለከሉት ካለው የሙያተኛ እጥረትና እርስዎ ከያዙት ኃላፊነት አንጻር፣ ያኔ ዲን ነበሩ መሰለኝ እና ከዛ አንጻር በማየት ነው።
ተስፋ አለኝ እንደሱ ቢሆን ይሻላል።
ቢሆንም ያው እምነት ስለተጣለቦት ይመስለኛል እንዳው ሳየው ኃላፊነቱ
አይ ምክንያቱም የዲን ከሁለት term በላይም አይሆንም most of the time። እና ጨርሼ ነበር፣ ሁለት term ኤን ጨርሻለሁ። እና anyway እንግዲህ እግዚአብሔር ይወቅ እውነተኛ ትክክለኛ እነኛም እንትኑ ተለወጠ፣ ስርዓቱ ተለወጠ።
ስርዓቱ።
ደግሞ ለ sabbatical መሄድ እንደ መብት ነው የሚቆጠረው። እና ከዛ በኋላ anyway for one reason or another ወጣሁና እንትን እዛው ቀጠልኩ።
ዓለም ባንክ ምን ያህል ጊዜ ሰሩ?
8 አመት።
8 አመት። ያኛው ስንት አመት?
8 አመት።
16 አመት።
16 አመት። ከዛ በኋላ ጨርሼ ከ World Bank ጨርሼ ወደዚህ ልመጣ ስል ባንግላዴሽ ውስጥ አንድ ትልቅ የ NGO አለ፣ የ local NGO BRAC የሚባል። እነሱ የ School of Public Health ለማቋቋም እንፈልጋለን እና ባክህ ባክህ አንተ ሀገሩን ስለምታውቅ ምስል ናና founding director ሁንልን አሉን። ያን ጊዜ እንደገና እዚህ ሁኔታው encouraging ስላልሆነ እንትን ሄድኩ። እሺ አልኩና ሄድኩ። ለ2 አመት ብዬ፣ ለ2 አመት ብቻ ብዬ ሄጄ ተቋቋመ።
እንትኑ School of Public Health አሁንም በደንብ እየተካሄደ ነው።
እየተካሄደ ነው። በዓለም ላይ እጅግ አስቸጋሪና ድሀ በጣም ያለበት ሀገር ነው ይባላል። ባንግላዴሽ እንዴት ነው? እንደው ሲያዩት እንዴት ነው? የህዝብ ብዛታቸውም በጣም ተጽዕኖ የሚያደርስባቸው ነው ይባላል።
በጣም ብዙ ነው። የኢትዮጵያ አንድ አምስተኛ ናት እንትን መሬቷ አንድ አምስተኛ፣ ግን የ population ኑ እጥፍ ነው፣ የእኛን እጥፍ ነው። እና ስለዚህ ደግሞ በየአመቱ ዝናብ ሲዘንብ ያለችው መሬት እንትን ትላለች፣ ታንሳለች አይደለም፣ ባህር ውሃ እንትን ይላትና እና አዎ በጣም ችግረኛ ሀገር ናት። ግን አሁን ወደ middle income ሀገር እየሄደች ነው። ለምሳሌ garment industry ከቻይናም በልጣለች። እና በብዙ በብዙ ነገር በጣም ጎበዞች ጎብዘዋል። Of course ሌላም ችግር አለ፣ political ምናምን ችግር አላቸው እነሱ። ብቻ ቢሆን ድሀ ቢባልም እኛም ድሀ ነን፣ እነሱም ድሀ ናቸው። የእኩል ድህነት አይደለም፣ የእኛ ድህነት ይብሳል።
ይብሳል።
ይብሳል። አዎ በጣም። እነሱ እንዲህ ደህና ናቸው። አሁን እየሄዱ ነው እነሱ። እንግዲህ political ችግር አለባቸው ትንሽ፣ ግን ሀገሯ ወደፊት እየሄደች ነው።
እስኪ በውጭ ዓለም ቆይታዎት እንደው ፈተና ፈተና የሆነቦት ነገር ካለ እስኪ የገጠሙት ፈተና ወይም ደግሞ እንደው ያስደሰቱት?
እዚህ ባንግላዴሽ በነበርኩበት ጊዜ እንዳልኩት የዚህ የማዕከሉ የምርምር ማዕከሉ በዓለም በጣም የታወቀ ስለነበረ እዛ በነበርኩበት ጊዜ ከብዙ institution ኖች ጋር መተዋወቅ፣ ከብዙ ሰዎች ጋር መተዋወቅ አስችሎኛል። እኔ personal የኔ ሳይሆን የ institution ኑ ኃላፊ ስለሆንኩ እና ላለኝ አስተሳሰብ ምናምን ለውጥ ብዙ አምጥቷል። ያ institution የማይመጣ heads of state ይሁን የ research ማዕከል ዓለም ውስጥ ያሉት ትላልቅ ሳይንቲስቶች እየመጡ ሲጎበኙ ግንኙነት መፍጠር ይቻላል። እና በዛ probably ከሁሉም ጊዜ እዛ 8 ዓመት የቆየሁበት ጊዜ ለእኔ እንደው ፍሬማ ነው እላለሁ።
ግን እንደው ብዙ ነገሮች መቼም የውጭ ኑሮ በራሱ የሆነ ተጽዕኖ አለው። ባህል ከለመዱት ባህል፣ ከለመዱት አኗኗር፣ ቤተሰብንም ይዞ ሂዶ የልጆችን ማስተዳደግ ላይ የተለያየ ነገሮች ገጠመኞች ይኖራሉ መቼም። እና እስኪ እንዴት ነው የሚያዩት?
እንግዲህ በዚህ ውጪ በነበርንበት ጊዜ እኔና ባለቤቴ አንዱ ትልቁ ችግራችን ከልጆቻችን መለየቱ ነው። እነሱ ልጆቹ ለትምህርት፣ እኔም አንድ የውጭ ሀገር ስራ የፈለኩት ልጆቼ እንዲማሩ ብዬ ነው። እና እዛ ውጭ አሜሪካን ሀገር ነበሩ ልጆቹ። እና ይሄ ችግር ይፈጥራል። ከልጆቻችን፣ ከምንወደው ልጆቻችን፣ ከልጅ ልጆቻችን ጋር እንደ ልብ መገናኘት ስለማንችል በአመት አንዴ ሁለቴ እንገናኛለን፣ ግን አብረን አልኖርንም። እሱ አንዱ challenge ነው በእውነት የነበረው። ሌላው በስራ ላይ የሚመጣ ችግር አንዳንድ አለ፣ መወጣት አለበት። ምንም problem እንዳልኩት ዲን ሆኜ ከብዙ ከጓደኞቼ ጋር conflict መፍጠር የማይቀር ነው ባለው position ኑ። እና ደግሞ እኔም ትክክል የመሰለኝን ነገር ይዤ በዛ ነው የምመራው እንጂ እከሌ ጓደኛዬ ነው ስለዚህ ለእሱ እንደዚህ ማድረግ የለብኝም አልልም ነው። እና በዚህ እንዴት ጓደኛ ሆኜ እንዴት እንዲህ ታደርገኛለህ ተብሎ የሚጣላ የሚያኮርፍ ሰው ይኖራል።